ከ comment ኦች መካከል አንድ አራት አምስት comment ኦችን አይቻለሁና ስለዚህ comment ሽ በደንብ ተመልሷል ብዬ አስባለሁ ኡሙ አይመን። ሌላኛዋ ደግሞ comment ሰጫችን I am Muslim ነኝ የወሎ ልጅ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንደምን አላችሁ? ዛሬ ሶስት አራት comment ኦች አሉና መልስ ልመልስባቸው ፈልጌ በዛ መልኩ ነው የመጣሁት። አቀራረቡ ትንሽ ለየት ይላል። ምሳ ለ father ምሳ እየሰራው ነው ኢንሻአላህ። ቀደም ሲል እንግዲህ የተለያዩ ቪዲዮዎችን ሰሞኑን እየለቀኩላችሁ ነው። በኃይለኛ እየተለቀቁ ነው ያሉት። ቢያንስ በቀን አንዴ በሁለት ቀን አንዴ እየለቀኩላችሁ ስለሆነ ሁላችሁም ወደ ኋላ መለስ ብላችሁ ሰያ ቲዩብ ላይ የተለቀቁትን ቪዲዮዎች ካላያችሁ እንድታዩቸው አሳስባለሁ። በጣም ብዙ አጫጭር መልእክቶች አሉ። በጣም ወሳኝና ጠንካራ ጠንካራ ይዘት ያላቸው መልእክቶች አሉ። እነዛም በይበልጥ ደግሞ እንድትከታተሉልኝ እፈልጋለሁ። ከዛም ባሻገር ደግሞ ባለሁበት አካባቢ ላይ ያስገረሙኝን ነገሮች እያስቃኘኋችሁ ነው ያለሁት። እንዲሁም ደግሞ እኔን በጣም ትምህርት የሰጠኝን ነገር ለእናንተም share እያረኩላችሁ ነው ያለሁት። ስለዚህ ሰያ ቲዩብ ላይ ያሉትን ትምህርቶች like እያረጋችሁ share እያደረጋችሁ እናንተም እየተመለከታችሁ ሌላም ሰው እንዲጠቀምበት ብታደርጉልኝ ይሄ ትልቅ የሆነ ትብብር ነው ማለት ነው ለእኔ። ጠፍቼ ስለመጣው አሁን ላይ ሰያ ቲዩብ ላይ የሚለቀቁ ቪዲዮዎች እናንተ ጋር እየደረሱ እንዳልሆነ አውቃለሁ። እየተለቀቀ ያለው ቪዲዮ እነሱ ጋር እየመጣላቸው አይደለም notification፣ እና የማይመጣበት ምክንያት ደግሞ ወደ 6 ወር 7 ወር አካባቢ father ታሞ በነበረበት ጊዜ እየለቀኩ አልነበረም በዛ ሰዓት እና ትንሽ busy ሁኜ ነበረ። በሌላ ጉዳይ busy ሁኜ ስለነበር ትንሽ አንዳንዴ ደግሞ ሚዲያ ላይ በምንሰራ ሰዓት ያው free የሆነ time ስናገኝ ነው አእምሯችን ተረብሾ ምናምን ሰዎችም በዛ አይነት መልኩ ማግኘት ይከብዳል። ለዛም ሲባል ነው ብዙ ጊዜ ርቄ የነበረው ማለት ነው። ትረዱኛላችሁ ብዬ ተስፋ አደርጋለሁ። አሁን ላይ ግን እየለቀቅኩ ነው፣ በጣም በሰፊ እየለቀቅኩ ነው ያለሁት። ስለዚህ አማራጩ ምንድነው? አሁን እንዲደርሳችሁ notification እንዲደርሳችሁ subscribe ኣችሁን አንሱት፣ unsubscribe አድርጉና እንደገና subscribe አድርጉኝ እንደገና ማለት ነው። ስታደርጉኝ እንደ አዲስ ይመጣላችኋል ማለት ነው። ለሌሎችም ነገሯቸው፣ ብዙዎች እየደረሳችሁ አይደለም። አንድ ቪዲዮ ሲያዩ ምን ነው ጠፋህ እየለቀክ አይደለም እያሉ ነው፣ እንደ በፊቱ እየመሰላቸው። እኔ እየለቀቅኩ ነው ያለሁት፣ ግን እየደረሳቸው ስላልሆነ ነው። ስለዚህ አንድ ሰው ቢደርሰው ሶስት ሰው ቢያንስ ሶስት ሰው እንኳን share አድርጎ ለሶስት ሰው ቢናገር ይመለሳል። መቶ ምናምን ሺህ subscribe ነው ያለው። ተመልካች ግን አሁን ላይ 2000 3000 ብቻ ነው እና እስከ 10,000 ድረስ ነው ተመልካች ያገኘሁት ማለት ነው። ስለዚህ አሁን በድጋሚ ያንን መመለስ ይኖርብናል ማለት ነው፣ በመተባበር በመተጋገዝ። ከ comment ኦች መካከል አንድ አራት አምስት comment ኦችን አይቻለሁ እና ከእነዛን comment ኦች መልስ ልመልስ ፈለግኩኝ እናንተን በማክበርም ማለት ነው። Comment ኡን መልስ ልመልስ የፈለግኩት ደግሞ ምሳ እየሰራው ነው። ምሳ ምሰራው ለፋዘሬ ነው፣ ጊዜ ስላጠረኝ ነው። ኡሙ አይመን የምትባል ናት። እዛው ቱርክ ቀረህ ወይ ብላኛለች። ቱርክ አልቀረውም። የመጣሁት ሲጀመር የ father ን ህመም ብዙዎቻችሁ ታውቁታላችሁ። ቀጠሮ ነበረበትና ከ6 ወር በኋላ ኑ ተመልሳችሁ ሕክምናውን ጨርሱ የተባልነው ነው። ስለዚህ አሁን ሕክምናውን አጠናቀናል ብለን እናስባለን። ግን ህመሙ ገና ነው፣ ያው ማገገም ላይ ስለሆነ በነገራችን ላይ በጣም ከባድ ነበር። ከአምስት ጊዜ ከስድስት ጊዜ በላይ ነው ኦፕራሲዮን የተደረገውና የሰው ልጅ በዚህ አይነት መልኩ ሲፈተን ያው አስቡት እናንተው ራሳችሁ እንግዲህ። ስለዚህ ቱርክ የምቀር አይደለሁም። ቱርክ የመጣሁት የአባቴ ጉዳይ ይዞኝ ነው እንጂ እኔ ሀገሬም ኢትዮጵያ ነው። ያው መኖር የምፈልገው እዛ ነው። አላህ እርዚቄን ከዛ ባያወጣብኝ ደስ ይለኛል። ምናልባት እንደው ለሐጅና ለዑምራ ሳዑዲ ከመሄድ ውጪ የእውነት ለማውራት ወደ ውጭ ሀገር ብዙ ጊዜ የመዞሩ ፍላጎቱም የለኝም። በዚህ ነገር ላይ ደስተኛም አይደለሁም። ግን ግዴታ መዞር መሄድ ካለብኝ እሄዳለሁ ለማለት ነው እንጂ ባልሄድ ደስ ይለኛል ማለት ነው። ስለዚህ comment ሽ በደንብ ተመልሷል ብዬ አስባለሁ። ኡሙ አይመን ሹክረን ጀዛኪላ ኸይር። ሌላኛዋ ደግሞ comment ሰጫችን I am Muslim ነኝ የወሎ ልጅ የምትል እህታችን ናት። ያው ሰላም አለይኩም ወረህመቱላሂ ወበረካቱ፣ አባትህ ተሻላቸው ወይ የሚል ነው። አባቴ ያው አሁን ላይ ህመሙ ላይ ነው ያለው፣ ግን ሕክምናውን አግኝቷል። ሕክምናውን አግኝቷል። ኦፕራሲዮን ተደርጓል። መስተካከል ያለባቸውን ነገሮች አስተካክለዋል። አሁን እዚህ የቆየንበት ምክንያት check አለ፣ በየጊዜው እየሄድን check እናደርጋለን እና ለ check up ነው እስካሁን የቆየ ነው እንጂ በቅርቡ ኢንሻአላህ ወደ ኢትዮጵያ እንመለሳለን ብዬ አስባለሁ። ጀዛኪላሁ ኸይር። በጣም ብዙ ሰው ነው የጠየቀኝ፣ በጣም ብዙ ሰው ማለት ነው። አባትህ እንዴት ነው የሚለውን እሷን እንደ መግቢያ ነው እንጂ የተጠቀምኩ ያለሁት በጣም ብዙ ሰው ጠይቆኛል። ለሁላችሁም መልስ ይሆናል ብዬ ስላሰብኩ ነው። አባቴ አልሐምዱሊላህ ሕክምናውን አግኝቷል። አሁን እንግዲህ ያው ወደ ማገገሙ ነው። ለማገገም ደግሞ አምስት ጊዜ ወይም ስድስት ጊዜ ኦፕራሲዮን ስለተደረገ ቶሎ ያገግማል የሚለው ነገር ትንሽ ይከብዳል። ግን ሁላችሁም ዱዓችሁ እንዳይለየኝ። دعاء الغائب مستجاب ነው አይደለ? የሩቅ ሰው ዱዓ ተቀባይነት አለው ይላሉ ረሱል ሰለም። ዱዓችሁ እንዳይለየኝ ነው ምላችሁ። ቀደም ሲል ባለፈው ዕለት የለቀኩት አንድ ቪዲዮ አለ። ቱርክ ውስጥ ሁኜ አንድ ያስጎበኘሁት ቦታ ነበርና ያንን ቦታ ሳስጎበኝ የተናገርኩት ቃል አለ። ይሄ ቃልም ምንድነው? የቱርክ ዋና ከተማ አንካራ ናት ብዬ ነበርና አንዷ እህታችን ግን ሱሱ የምትባለው አይ ኢስታንቡል ነው ነው ያለችው። ዋና ከተማ ኢስታንቡል ነው ነው አይደለም፣ ኢስታንቡል ነው ብዬ ምን አስብ ነበር እዚህ ከመምጣቴ በፊት ማለት ነው። ኢስታንቡል ነው ዋና ከተማ፣ የቱርክ ዋና ከተማ ብዬ አስብ ነበር። ግን የቱርክ ዋና ከተማ አንካራ መሆኗን ስሰማ እኔም እንደናንተው ገርሞኛል። ሰፊ ናት በጣም፣ አንካራ በጣም ሰፊ ከተማ ናት። የቆዳዋ ስፋት ከኢስታንቡል ሰፊ ነው። ኢስታንቡል የዋና ኤርፖርት ያለበት ወይም የአየር ማረፊያ ቦታ ስለሆነ፣ እንዲሁም ደግሞ አውሮፓ ግማሹ ደግሞ ወደ ኤሲያ ስለሆነ እና ሰፊ የሚመስለው ከተማው ሰፊ ስለሆነ፣ የቆዳ ስፋቷ ግን አንካራ ናት ሰፊ። እንዲሁም ደግሞ መንግስቶች፣ ባለስልጣኖች ምናምን ያሉባትም አንካራ ናት። ጸጥታ በጣም አለ፣ ጸጥታ አለባት። አንካራ ላይ ለመኖር በጣም ምቹ ነው። ኢስታንቡል ላይ ለመኖር ደግሞ በጣም በጣም አወዛጋቢ ነው። ምክንያቱም የንግድ ቦታ ነው፣ መርካቶ በሉት። ኢስታንቡል በጣም ግርግር የሚበዛባት ከተማ ናት። በዛም ምክንያት እሷ ናት ዋና ከተማ የሚሉ ሰዎች አሉ። በፊትም እንደዛ ነበረች መሰለኝ ይመስለኛል። አሁን ላይ ግን ማንኛውም ሰው ብትጠይቁት አንካራ ዋና ከተማ ናት የቱርክ ብለው ነው የሚነግሯችሁም። የሆነውም ይሄ ነው። አንካራ ከኢስታንቡል ቆዳ ስፋቷም ዋና ከተማ እንድትደረግም መጠሪያ የቱርክ መጠሪያም የተደረገችው አንካራ ናት። ብዙ ዓለማት ወይም ከብዙ ዓለማት አውሮፕላን የሚያርፈው ግን አሁንም ድረስ እስታንቡል ላይ ነው ማለት ነው። ፋፊ ነኝ ፋፊ፣ እኔም ገርሞኛል። ቱርክ የሙስሊም ሀገር ብለን ነው የምናስባት፣ ናትም ያው የሙስሊም ሀገር ናት። ብዙዎች ሙስሊም ናቸው። በእምነታቸው ላይ ሀቂቃ ለማውራት አይደራደሩም። ግን እምነታቸውን እንዴት ነው የሚተገብሩት የሚለውን ስታዩት ግን ከሐዲሱና ከቁርአኑ ትንሽ ወጣ ያለ ነገር ነው የምታዩት የምትመለከቱት ማለት ነው። ስለዚህ ይሄ ለሁሉም ሰው የሚገርም ነገር ነው። አንዳንዴ ያጠራጥራል ማለት ሙስሊም ናቸው እንዴ ምናምን እያል እንድንጠራጠር ያደርጉናል። የሚለብሱት ልብስ ሱሪ ነው፣ ችግር የለባቸውም። አለባበስ ላይ ምናምን ይሄ ሸሪዓ የመጠበቅ ሁኔታ ላይ ምንም ችግር የለባቸውም። ግን ስትጠይቋቸው እኛ ሙስሊሞች ነን ይሏችኋል። ጾም ላይ ለምሳሌ ባለፈው እኔ በጾም ስለመጣው ደህና አድርጌ አይቻቸዋለሁና ጾም ላይ ሰላት ላይ ይሄን ያክልም አይደሉም፣ ግን በቃ ሙስሊም ነን ይላሉ። ሙስሊም ነን በቃ ሌላ እምነት አንፈልግም ነገር ነው። በዚህ አጋጣሚ ሌላ አንዲት እህታችንም ጠይቃለች። ግን የሙስሊም ሀገር ናት ይባላል የሚለው ላይ ከዛ ስር comment ላይ አሳያችኋለሁ፣ በኋላ በ edit አስገባዋለሁ። ምንድነው አይ ቅልቅል ነው ያለች commentator አለች። ቅልቅል ነው፣ እዚህ ቱርክ ውስጥ ሙስሊምም ከሙስሊምም ውጭ ያሉ ሰዎች ይኖሩባታል ነገር ነው። ሐቂቃ ለማውራት 80 ወይም 90 ምናምን percent ሙስሊም ነው በእምነት ደረጃ ማለት ነው። ተግባሩ ሌላ ነው ማለት ይተገብሩታል አይተገብሩትም እምነቱን ያ ሌላ ጉዳይ ነው። እንግዲህ አላህ ዘንድ ነው የሚተሳሰቡበት። ግን እኛ ሐቂቃውን የምናየው ምንድነው? አንድ ሰው እኔ ሙስሊም ነኝ ካለ ሙስሊም ነው የምንለው። ያው ሸሃደተይንን አስሮ እነዚህ እስልምና ውስጥ የሚያስገቡ ነገሮችን ካረገ ማለት ነው። ከዛ ውጭ ያለውን የሚተሳሰበው አላህ ዘንድ ነው። ስለዚህ እኛ ሙስሊም ነው የምንላቸው ሱሪም ቢለብሱ ማለት ነው። ሱሪ ለባሽ ካፊር ነው አንልም፣ ወንጀለኛ ነው እንጂ የምንለው ማለት ነው። ስለዚህ አብዛኛው percent 80 ምናምን ወደ 87 ወይም ወደ 93 አካባቢ percent ሙስሊም ነው ይሄ ሀገር ማለት ነው። ከዛ ውስኗ percent ናት ሌላ እምነት ያለበት። እምነት አልባ የሆኑ አሉ፣ ምንም እምነት የሚባል ነገር የሌላቸው ማለት ነው። እንዲሁም ከሌላ እምነት እኛ ማናቀው እኔም ማላቀው እምነት ሌላ እምነት ውስጥ ያሉም አሉ። ያ ነው ያለው ነገር እንግዲህ ይሄ ነው። በዚሁ ስራዬንም እንዳረሰው በዚህ ቪዲዮ ስር እንግዲህ እንድመልስላችሁ የምትፈልጉት ጥያቄ ካለ ያው ካደረሰኝና ከተመቻቸልኝ እመልሰዋለሁ ኢንሻአላህ። ያው ልትጽፉልኝ ትችላላችሁ፣ ልታስቀምጡልኝ ትችላላችሁ። በቅርቡ ደግሞ የተለያዩ ፕሮግራሞችን እንጀምራለን በአላህ ፈቃድ፣ ያው ኢትዮጵያ ስንሄድ ማለት ነው። ለዛሬ እዚህ ላይ እናቁም። የውስኖችን comment በዚህ አይነት መልኩ መልሻለሁ ማለት ነው። እኔም ወደ ስራዬ ልግባ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።